ሰላም እንደምን አላችሁ የቻናሌ ቤተሰቦች? ዛሬ ይዤላችሁ የመጣሁት የቤት ውስጥ ከቻፕ አሰራር ነው። አብራችሁን ሁኑ። 1 ኪሎ ቲማቲም እንዲህ ሰንጠቅ ሰንጠቅ አድርጌ ውሃ ጨምሬ ጣድኩት እንዲበስልልኝ። ከዛ በሰል ሲልልኝ እልጠውና ፈጨዋለሁ ማለት ነው። ከዛ ፈጭቼ እንደዚህ ደግሞ በማጥለያ አጠለዋለሁ ፍሬው ምናምን እንዲቀር። ይኸው ኩልል ብሎ ወጥቷል። ከዛ 2 የሾርባ ማንኪያ ስኳር ጨመርኩኝ። ለስለስ ባለ እሳት ጥጄዋለሁ። ከዛ እያማሰል ነው እያማሰል ነው ይወፈርልናል። እዚህ ጋር ትንሽዬ ጨው፣ ቅርንፉድ ደግሞ 4 ፍሬ ጨመርኩኝ ለቃናው። የሚገርም ጣዕም ነው የመጣልኝ። የእውነቴን ነው የምላችሁ። ሰርታችሁ ደግሞ ራሳችሁ እዩትና ትገረማላችሁ። አሁን ብዙ ጊዜ ከገበያ ስንገዛ የተለያየ taste ነው ያለው። ቀጭን ይቀጥናል አንዳንዴ፣ አንዳንዴ ነጭ ነገር ይሆናል፣ አንዳንዴም ቆንጆ አለው። ግን ይሄ ከሁሉም ይለያል። እውነቴን ነው የምላችሁ። ሰርታችሁ ሞክሩት ነው የምለው። እዚህ ጋር 2 የሾርባ ማንኪያ ደግሞ አቼቶ እንጨምራለን። Subscribe ያላረጋችሁኝ subscribe አድርጉኝ። ቪዲዮ በተለቀቀ ሰዓት ቀድሞ ይደርሳችኋል። ከወደዳችሁት ቪዲዮን ደግሞ like ማድረግ አትርሱ። Comment ላይ ሀሳብ አስተያየታችሁን እጠብቃለሁ፣ ጻፉልኝ። ይኸው አሁን እየወፈረ ነው። ከዛ መጠጥ እያለ ሲሄድ ያው እንደዚህ ስናደርገው ዱብ በቃ በራሱ እዛው ሲቀር ይበቃዋል እንላለን። ይኸው አሁን ወደ መብቃቱ ሄዷል። ይኸው በዚህ መልኩ እኔ ጣዕሙ ገርሞኛል። የእውነቴን ነው የምላችሁ፣ ለወሬ ሳይሆን የሚገርምና የሚገርም ነው። እናንተ ደግሞ ሞክሩት፣ ትወዱታላችሁ። ስለምታዩኝ አመሰግናለሁ። በሌላ ቪዲዮ እስከምንገናኝ ደግሞ ቻው። ይኸው እንዴት እንደሚያምር ዘይት ያለው ሁላ አይመስልም። ምንም ዘይት የለውም፣ ግን ልዩ ጣዕም፣ ልዩ መልክ፣ የሚገርም ነው። ሞክሩት ነው አሁን የምላችሁ። አመሰግናለሁ።